ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን ጀምረዋል። የሰዓቱን ዜናዎች ወደ እናንተ እያደረስኩኝ አብሬያችሁ ቆይታ የማደርገው መስከረም አዲሱ ነኝ። ቀዳሚ ወዳደረግነው መረጃ ተሻገርን። ጠቅላይ ሚኒስትር አብይ አህመድ ለሚቀጥሉ 3 ዓመታት የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የቱሪዝም ሻምፒዮን ሆነው ተመረጡ። ይህም በቀጠናው ቱሪዝምን ለማሳደግ በሚደረገው ጥረት ከፍተኛ ሚና እንደሚኖረው ተመልክቷል። የጠቅላይ ሚኒስትሩ አመራር በኢጋድ አባል ሀገራት ዘንድ የኢኮኖሚ እድገት ለማምጣት ቅርሶችንና አካባቢን ለመጠበቅ ከፍተኛ አስተዋጽኦ እንደሚያደርግም ተጠቅሷል። በኢትዮጵያ የቱሪዝም ሻምፒዮና ሆነው እመርታዊ ለውጥ እንዳስመዘገቡት ሁሉ ለቀጠናው የቱሪዝም ሻምፒዮን በመሆን የቱሪዝም ዘርፍ እንዲጠናከር እንዲሁም የአፍሪካ ህብረት በቱሪዝም ላይ ትኩረት እንዲያደርግ የበኩላቸውን እንዲወጡ ጥሪ መቅረቡን የቱሪዝም ሚኒስቴር መረጃ ያመላክታል። ላለፉት 3 ቀናት በአዲስ አበባ ሲካሄድ የነበረው የኢጋድ አባል ሀገራት የቱሪዝም መድረክ የአባል ሀገራቱን የ10 ዓመት ዘላቂ የቱሪዝም ፍኖተ ካርታ ይፋ በማድረግም ተጠናቋል። ቱርክ በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት በሰላማዊ መንገድ እንዲፈታ የምታደርገውን ጥረት እንደምትቀጥል አስታወቀች። የቱርክ የውጭ ጉዳይ ሚኒስቴር ሀካን ፊደን ትላንት በሀገራቸው ለሚገኘው አናዶሉ ዜና ማሰራጫ እንደተናገሩት የሀገራቱ አለመግባባት በሰላም እንዲፈታ ቱርክ በሚኒስትሮችና በሀገራት መሪዎች ደረጃ ከኢትዮጵያና ከሶማሌ ጋር ስትሰራ እንደቆየችም ገልጸዋል። እስካሁን በተደረጉ ውይይቶችም ተስፋ ማየታቸውን ሚኒስትሩም ተናግረዋል። የውጭ ጉዳይ ሚኒስቴር ሀካን ፊደን እንደገለጹት ሀገራቸው ሁለቱን ወገኖች በቀጥታ ጠርቶ ከማወያየት ይልቅ በመጀመሪያ በተናጠል ከእያንዳንዳቸው ጋር የመነጋገር ሂደትን ተከትላለች። በመጨረሻም ሁለቱ ወገኖች ተቀራርበው መነጋገር በሚችሉበት ደረጃ ሲደርሱ ተገናኝተው እንዲወያዩ ይደረጋል ብለዋል። ከ3 ዓመት በፊት ለግብርና ማቀነባበሪያ ኢንዱስትሪዎች ኃይል ለማቅረብ በእቅድ የተያዙትን ፕሮጀክቶች በዚህኛው በጀት ዓመት ለማስጀመር እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በተቋሙ የኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ግንባታ ዘርፍ የአፈጻጸም ክትትልና ቁጥጥር መምሪያ ዳይሬክተር አክሊሉ ታረቀኝ እንደገለጹት ለደብረ ማርቆስ፣ ቡሬ፣ ገንዳ አርባ፣ ወይናታና ጎንደር ዳንሻ፣ ሁመራ፣ ባከር የግብርና ማቀነባበሪያ ፋብሪካዎች ኃይል የሚያቀርቡ ፕሮጀክቶችን ለመገንባት የሚያስፈልገው የውጭ ምንዛሬ ባለመገኘቱ ስራው በተያዘለት ጊዜ ሳይጀመር ቆይቷል። የውጭ ምንዛሬ እጥረቱ ተቋሙ በእቅድ የያዛቸውን ስራዎች እንዳያከናውን እንቅፋት ሆኖበት መቆየቱን ዳይሬክተሩ አስታውሰው በአሁኑ ወቅት የፕሮጀክቶችን ግንባታ ማስጀመር የሚያስችል የውጭ ምንዛሬ መገኘቱንም አስታውቀዋል። በተያዘው በጀትም የደብረ ማርቆስ፣ ቡሬ፣ ገንዳ አርባና ወይናታ የግብርና ማቀነባበሪያ ኢንዱስትሪ የኃይል አቅርቦት ፕሮጀክቶች ለመጀመር እየተሰራ ነው ብለዋል። አሁን በተገኘው የውጭ ምንዛሬ ሶስቱ ፕሮጀክቶች በተያዘው የበጀት ዓመት እንደሚጀመሩ ማረጋገጣቸውን የተቋሙ መረጃ ያመላክታል። በምስራቅ ጎጃም ዞን ስናን ወረዳ ረቡዕ ገበያ ከተማ ነዋሪ የነበሩ ሁለት መምህራን መስከረም 8 ቀን 2017 ዓ.ም በታጠቁ ኃይሎች በአሰቃቂ ሁኔታ ተገደሉ። የታጠቁ ኃይሎች መምህራኑን በአሰቃቂ ሁኔታ የገደሏቸው በ2017 ዓ.ም የትምህርት ዘመን ለመማር ማስተማር እንቅስቃሴ አድርጋችኋል በሚል እንደሆነ ዞኑ አስታውቋል። በታጣቂዎቹ ጥቃት የተገደሉት መምህር ጌታ እንዳለና መምህር አትንኩት ሁነኛው ሲሆኑ ሁለቱም የረቡዕ ገበያ አጠቃላይ ሁለተኛ ደረጃ ትምህርት ቤት መምህራን ነበሩ። የአማራን ሕዝብ ጥያቄ አንግቤያለሁ በሚል ታጥቆ የሚታገለው ኃይል የፈጸመው ትውልድን የማምከንና ክፍተት እንዲፈጠር የማድረግ ውሳኔ እጅግ አደገኛ አካሄድ ነው ሲል ዞኑ ኮንኗል። የነገ ሀገር ተረካቢ ህጻናት እንዳይማሩ ለማድረግ መምህራንን መግደልና በመምህራን ላይ ፍርሃት መፍጠር ለአማራ ሕዝብ ካለማሰብ የሚመነጭ እኩይ ድርጊትና ተግባር ነው ሲልም አክሏል። በአማራ ክልል ለ2017 ዓ.ም የትምህርት ዘመን ይመዘገባሉ ተብሎ ከታቀደው 7 ሚሊዮን ተማሪዎች ውስጥ እስካሁን የተመዘገቡት 2 ሚሊዮን የማይሞላ ቁጥር ያላቸው መሆናቸውን መዘገባችንም ይታወሳል። ክልሉ በአንዳንድ ወረዳዎች ላይ ትምህርት ቤቶችን ለማስጀመር የሚሞክሩ መምህራን በታጣቂዎች ድብደባና እገታ እየተፈጸመባቸው እንደሆነም ተናግሯል። ከ13,305 ዩሮ በላይ የሚገመት ዋጋ ያላቸው 80 ካርቶን ህገወጥ መድኃኒቶችን በጋምቤላ ከተማ በቁጥጥር ስር ማዋሉን የኢትዮጵያ ፌዴራል ፖሊስ ገለጸ። በአካባቢው ለሚገኙ የውጭ ስደተኞች አገልግሎት የሚውል ነው በሚል ሰበብ ህገወጥ መድኃኒቶቹ ህጋዊ ሽፋን እንዲያገኙ በሆስፒታሉ ሰነድ ገቢና ወጪ በማድረግ ለግል ጥቅማቸው ሊያውሉ የነበሩ ሁለት ሾፌሮችና ሁለት የሕክምና ባለሙያዎች ናቸው በቁጥጥር ስር የዋሉት ብሏል። እነዚህ ተጠርጣሪዎች ከ1305 ዩሮ በላይ የሚገመት ዋጋ ያላቸው 80 ካርቶን ህገወጥ መድኃኒቶችንና የህፃናት ወተት በጋምቤላ ከተማ የመጀመሪያ ደረጃ ሆስፒታል በሁለት አምቡላንሶች ጭነው ሲንቀሳቀሱ በቁጥጥር ስር ውለዋል። ጳጉሜ 3 ቀን 2016 ዓ.ም ከነ ኤግዚቢቱ በቁጥጥር ስር ውለው በኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የጋምቤላ ቅርንጫፍ ምርመራው እየተጣራ እንደሚገኝም የኢትዮጵያ ፌዴራል ፖሊስ አስታውቋል። በሶማሌ ክልል የኡበሬ ወረዳ ነዋሪዎች ከጅጅጋ እስከ ሶማሌላንድ ቦረማ ከተማ ሊሰራ የታቀደው የአስፋልት መንገድ ፕሮጀክት ለዓመታት ዘግይቷል ሲሉ ቅሬታ አቀረቡ። ነዋሪዎቹ ይህንን የገለጹት የሕዝብ ተወካዮች ምክር ቤት የአካባቢው ተወካዮች ሰሞኑን ከኦበሬ ወረዳ ነዋሪዎች ጋር በሰላም፣ በልማትና መልካም አስተዳደር ጉዳዮች ዙሪያ በተወያዩበት ወቅትም ነው። በውይይቱ ወጣቶች፣ ሴቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ነጋዴዎችና የመንግስት ሰራተኞች እየተሳተፉ ሲሆን ወረዳዋን አቋርጦ ከጅጅጋ እስከ ሶማሌላንድ ቦረማ ከተማ የሚደርሰው የአስፓልት መንገድ ዝርጋታ በእቅድ ከተያዘ ብዙ ዓመት ቢያስቆጥርም እስካሁን አለመጀመሩ ተገልጿል። በኦበሬ ከተማ ምንም አይነት የባንክ አገልግሎት አለመኖሩ፣ መብራት አገልግሎት መቆራረጡ፣ የስልክ ኔትወርክ አስተማማኝ አለመሆኑና የቴክኒክ ሙያ ስልጠና ኮሌጅ ግንባታ መጓተት ነዋሪዎቹ ካነሷቸው ችግሮች ውስጥ ተጠቃሽ ናቸውም ተብሏል። የህዝብ እንደራሴዎች ከኦበሬ ወረዳና አስተዳዳሪ ጋር በመሆን ለተነሱ ጉዳዮች ምላሽና ማብራሪያ የሰጡ ሲሆን ጥያቄዎቻቸውን ለሚመለከታቸው የመንግስት አካላት እንደሚያደርሱም ቃል መግባታቸውም ተመልክቷል። የኢትዮጵያ ቀይ መስቀል ማህበር በደቡብ ጎንደር በጎርፍ ምክንያት ጉዳት ለደረሰባቸው የማህበረሰብ ክፍሎች የምግብ ነክ ቁሳቁሶችን ድጋፍ አደረገ። ማህበሩ በደቡብ ጎንደር ዞን በፎገራ ወረዳ በጎርፍ አደጋ ምክንያት ጉዳት ለደረሰባቸው የማህበረሰብ ክፍሎች ከ1,500,000 ብር በላይ ግምት ያላቸው የፊኖ ዱቄትና ዘይት ድጋፍም አድርጓል። ማህበሩ ከፖለቲካ፣ ከሃይማኖትና ከዘር የጸዳ ተቋም በመሆኑ ተሽከርካሪዎች በተለያዩ ቦታዎች ሲንቀሳቀሱ ማህበረሰቡ ትብብር እንዲያደርግ ጠይቋል። የፎገራ ወረዳ ዋና አስተዳዳሪ አቶ እንድሪያስ ማሩ የቀይ መስቀል ማህበር በጦርነትና በሰው ሰራሽ አደጋ ጉዳት ለደረሰባቸው ወገኖች ሰብአዊ ድጋፍ ያደርጋል፣ ወገናዊነቱም ለተጎዱ ማህበረሰቦች ነው ብሏል። የቀይ መስቀል ማህበሩ ከዚህ በፊት በፎገራ ወረዳ በጎርፍ አደጋ ጉዳት ለደረሰባቸው 500 የቤተሰብ ኃላፊዎች 6,700,000 ብር የሚጠጋ ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ ማድረጉን ከአማራ ኮሚኒኬሽን ያገኘነው መረጃ ያመለክታል። በ2017 ዓ.ም በሆራ አርሰዲ ኢሬቻ በዓል የሚታደሙትን እንግዶች ተቀብሎ ለማስተናገድ አስፈላጊውን ዝግጅት ማጠናቀቁን የቢሾፍቱ ከተማ አስተዳደር አስታወቀ። የቢሾፍቱ ከተማ ምክትል ከንቲባ አቶ ገዛኸኝ ደጀኔ ለኢትዮጵያ ፕሬስ ድርጅት እንደገለጹት ለ2017 ዓ.ም በከተማዋ በድምቀት ለሚከበሩ ኢሬቻና የመስቀል በዓል ከ3 ወራት በፊት ጀምሮ ዝግጅት ሲደረግ ቆይቷል። ለዘንድሮ የሆራ አርሰዲ በዓል አከባበር ላይ ከከተማው ሕዝብ ጋር ውይይት በማድረግ በሁሉም ዘርፎች አስፈላጊው ዝግጅት መጠናቀቁን ጠቅሰው የከተማው ማህበረሰብ የኢሬቻንና የመስቀልን በዓላት በእንግዳ ተቀባይነት መንፈስ ለማክበር መዘጋጀቱን ገልጸዋል። ሆቴሎች ወደ ከተማዋ የሚመጡትን እንግዶች ለመቀበል ሙሉ ዝግጅት ስለማድረጋቸው ግምገማ መካሄዱን በመግለጽ የሆራ አርሰዲ ክብረ በዓል በሰላም እንዲከበር በየደረጃው ካሉ የህብረተሰብና የጸጥታ መዋቅሮች ጋር ውይይት መደረጉንም ተናግረዋል። በከተማዋ ሆቴሎች፣ መኝታ ቤቶችና የመስተንግዶ አገልግሎት ሰጪ ተቋማት እንግዶችን ለማስተናገድ አስፈላጊውን ዝግጅት ማድረጋቸውን ገልጸው የዋጋ ጭማሪ እንዳይደረግ ከባለ ሀብቶች ጋር ውይይት ከማድረግም ባሻገር በተቋቋመው ግብረ ኃይል አማካኝነት ቁጥጥር እንደሚደረግም ጠቁመዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችንን ነው። የውጭ መረጃዎችን እናጋራችሁ።
ባለፈው ማክሰኞ በማሊ በተፈጸመ ጥቃት ከ70 በላይ ሰዎች ሕይወታቸው አለፈ። በማሊ መዲና ባማኮ በእስልምና አክራሪዎች ሳይፈጸም አልቀረም በተባለው ጥቃት 77 ሰዎች ሲሞቱ ከ200 በላይ የሚሆኑት ደግሞ ጉዳት ደርሶባቸዋል። ጥቃቱ ኢላማ ያደረገው የወታደራዊ ፖሊስ ማሰልጠኛንና ወታደራዊ የአየር ማረፊያ ላይ ነበርም ተብሏል። ከአልቃይዳ ጋር ግንኙነት ያለውና እስልምናንና ሙስሊሞችን ደጋፊ ቡድን በመባል የሚታወቀው ታጣቂ ኃላፊነቱን በወሰደበት ጥቃት የሞቱትን ሰዎች ትክክለኛ ቁጥር መንግስት እስካሁን በይፋ አላሳወቀም። ማሊ በጽንፈኛ ቡድኖች የሚፈጸም ጥቃት የበርካታ ዜጎቿን ሕይወት መቅጠፉም ቀጥሏል። ለዓመታት ፈረንሳይን ጨምሮ ሌሎች ምዕራባውያን ሀገራት በቀጠናው የሚንቀሳቀሱ ታጣቂዎችን ለመዋጋት ወታደሮቻቸውን ቢያሰማሩም እምብዛም ለውጥ አልታየም። በሀገሪቱ በመፈንቅለ መንግስት ወደ ስልጣን የመጣው ወታደራዊ ቡድንም የምዕራባውያኑን ጦር ከሀገር አስወጥቷል። እስራኤል በሊባኖስ የሚገኙ 100 የሂዝቦላ የሮኬት ማስወንጨፊያዎችንና የመሳሪያ ማከማቻዎችን መምታቷን አስታወቀች። የእስራኤል መከላከያ ኃይል እንዳለው ወደ እስራኤል ለመላክ በዝግጅት ላይ የነበሩ ማስወንጨፊያዎች ናቸው የወደሙት። ሊባኖስ ደግሞ በአጸፋው በሰሜን እስራኤል የሚገኙ ወታደራዊ ቦታዎችን መታለች ተብሏል። የሂዝቦላ መሪ ሐሰን ናስራላህ በያዝነው ሳምንት በሀገሪቱ በተለያዩ ስፍራዎች የደረሱትን ፍንዳታዎችም ተከትሎ ጥቃቱ ቀይ መስመር ጥሷል በማለት እስራኤል ጦርነት ማወጇን ተናግረዋል። በሌላ በኩል እስራኤል ትላንት ሌሊት በጋዛ በፈጸመችው ጥቃት 13 ሰዎች መገደላቸው ተዘግቧል። ከሟቾቹ መካከል ሴቶችና ህጻናት ይገኙበታልም ነው የተባለው። አዲሱ የኮቪድ ዝርያ በዩናይትድ ኪንግደም፣ በዩናይትድ ስቴትስ፣ በዴንማርክ እና በሌሎች በርካታ ሀገራት ውስጥ መከሰቱ ተገለጸ። ከዓለም አቀፍ የቫይረስ database በተገኘ መረጃ መሰረት በአሜሪካ ቢያንስ 25 ግዛቶች ውስጥ በትንሹ አንድ ሰው በቫይረሱ እንደተያዘ ሪፖርት አድርገዋል። በመጪው የፈረንጆች ክረምት የስርጭቱ ፍጥነት ሊጨምር እንደሚችልም ባለሙያዎች ግምት አስቀምጠውለታል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ። ዜናዎቹን ወደ እናንተ እያደረስኩ መስከረም አዲሱ አብሬያችሁ ቆይታ አደረግኩኝ። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። ጥሩ ጊዜ ከኢሳት ጋር። ሰላም።